ኢየሱስ ያድናል። ለምን እንደዚህ እንዳልኳችሁ ልንገራችሁ። ሰው ከሌላ ቦታ ሲመጣ ነው ብዙ ጊዜ ደስ የሚለው። Prophet ደሬ ደግሞ የዚህ ቤተክርስቲያን ባለ ራዕይና ነብይ ነው። ኢየሱስ ጌታ ነው።
አሜን።
እስቲ ትወዱታላችሁ? እሱን የሚወደው አጨብጭቡ እስቲ ለጌታ ነው። ኢየሱስ ያድናል። ከፍ አድርጉና እስቲ ባርኩት። እግዚአብሔር ይባርክ በሉት። ዘመንህ ይባረክ በሉት። እንወድሃለን በሉት። አገልግል በሉት።
ክብር ለኢየሱስ ይሁን። ዴቭን መልሳችሁ እግዚአብሔር ይባርክ በሉት። አንተ ብሩክ ነህ በሉት። እግዚአብሔር ከአንተ ጋር ነው በሉት። ዘማሪ ቢኒንም ዘርጉና እግዚአብሔር ይባርክ በሉት። ዘመን ይባረክ በሉት። እግዚአብሔር ከአንተ ጋር ነው በሉት። መናንም ባርኳት፣ እግዚአብሔር ይባርክሽ በሏት። ዘመንሽ ይባረክ በሏት። እግዚአብሔር ከአንቺ ጋር ነው በሏት። By the way keyboardist ኦች ብዙ ጊዜ ይረሳሉ። ዘርጉና እግዚአብሔር ይባርክ በሉት። ዘመን ይባረክ በሉት። እግዚአብሔር ከአንተ ጋር ነው በሉት። ዛሬ በጣም ደስ ብሎኛል። ደስ ያለ ሰው አለ? እጃችሁን ከፍ አድርጉ። ኢየሱስ ያድናል። በጣም እርግጠኛ ነኝ የአንዳንድ ሰዎች ነገር ዛሬ ፍሬ ማፍራት ይጀምራል። እጃችሁን አንሱና ነገሬ በሉ እስቲ፣ ከዚህ ቀን በኋላ በሉ ፍሬያማ ይሆናል በሉ። በኢየሱስ ስም ፍሬ የሚያጨነግፍ እባብ ተመታ። በኢየሱስ ስም ተመታ። በኢየሱስ ስም ተመታ። እጃችሁን አንሱና ከሕይወቴ ላይ በሉ፣ ከቤቴ ላይ በሉ፣ ከስራዬ ላይ በሉ፣ ከትዳሬ ላይ በሉ፣ አጨንጋፊው በሉ ተመታ በሉ እስቲ። በኢየሱስ ስም ተመታ። ላይነሳ ወደቀ፣ ላይገዳደር ወደቀ። በረከትሽ ተለቋል፣ ሰላምሽ ተለቋል። ምስጋና ሆኖላችኋል። እጃችሁን አንሱና የኔ ቤት በሉ፣ ከዚህ ቀን ጀምሮ በሉ ምስጋና ይሆናል በሉ። ምን ይሆናል? ምን ይሆናል? ምን ይሆናል? የማያዳግም በረከት ያገኝሻል። አይተሽ የማታጪው ምንጭ ይለቀቅልሻል። እጃችሁን አንሱና ዛሬ በሉ እባካችሁ።
ድምፅ እየሰማሁ ክርክር የሌለበት
አሜን።
ምንጭ ይፈልቃል አለ ጌታ። አንድ ሰው አሜን ይበል እስቲ እባክህ። ክርክር የሌለበት በሉ ምንጭ በሉ እስቲ ያገኘኛል በሉ። እግዚአብሔር እንደዚህ ያለኝ ለአራት ሰዎች የኤሴቅ ዘመን አበቃ፣ የስጥና ዘመን አበቃ። በኢየሱስ ስም ርሆቦት ሆኗል፣ ርሆቦት ሆኗል፣ ርሆቦት ሆኗል፣ ርሆቦት ሆኗል።
ኢየሱስ ጌታ ነው።
አሜን።
ይስሐቅ ይላል መጽሐፍ ቅዱስ በአባቱ ዘመን ከነበረው ራብ ይልቅ የባሰ ራብ ሆነ ይላል። በገባበት ምድር እኖራለሁ፣ ቤተሰቦችን አኖራለሁ ባለበት ምድር ራብ ሆነበት ይላል። ስለዚህ አሁን እንደዚህ ማድረግ አለብኝ፣ አማራጭ አይቼ ወደ ተሻለ አካባቢ ሄጄ ልኑር ብሎ ሲወስን እግዚአብሔር መጣና እዚሁ ቆያ።
አንድ ሰው አሜን ይበል እባክህ።
ምን አለው?
እዚሁ ቆያ ነው።
ለምን ሲለው
እዚህ አነጋጋሪ ነገር አደርጋለሁ። ዛሬ ልናገር ነው በኢየሱስ ስም። በተገፋሽበት መንደር፣ ሰዎች አንቺን በጠሉበት ሰፈር፣ በተናቅሽበት መንደር አንቺ ቤት ምስጋና ይሆናል። በኢየሱስ ስም ምስጋና ይሆናል። እጃችሁን አንሱና እግዚአብሔር በሏ። ስፍራ ቀይሮ አይደለም በሉ፣ እዚሁ ያከብረኛል በሉ እስቲ።
አዋጅ ውስጤ ያለ ድምጾች በውስጤ ያሉ ላውጅባችሁ። ትምህርታችንን እንቀጥላለን። ኢየሱስ ጌታ ነው። ከዛ እንጸልያለን። ኢየሱስ ያድናል። ታውቃላችሁ ይስሐቅ በአባቱ ዘመን ይላል። ኢየሱስ ጌታ ነው።
አሜን።
100 እጥፍ ማጨዱን ተዉት፣ ውረዱና በአባቱ ዘመን ተቆፍረው የተደፈኑ ጉድጓዶች ነበሩ። ኢየሱስ ጌታ ነው።
አሜን።
እነዚህ ጉድጓዶች ተደፍነው እንጂ ነበሩ። ከዛ ሄደና መቆፈር ጀመረ ይስሐቅ። ሲቆፍር አንደኛው ጉድጓድ ምንጭ ሰጠው።
አሜን።
ኢየሱስ ጌታ ነው። ከዛ ይህንን ምንጭ ያዩ የጌራራ ሰዎች፣ ዛሬ የጌራራ ሰዎች
መንፈስ ይመታ። አንድ ሰው ተስማምቶ አሜን ይበል እስቲ። በረከትሽ ላይ የሚከራከር ይመታ። ወንበርህን የሚከራከር ይመታ። ስራህን የሚከራከር ይመታ። ቤትሽን የሚከራከር ይመታ። እሱና ይመታል በሏ።
የእኛ ነው ሲሉ okay፣ ኢየሱስ ጌታ ነው።
አሜን።
ውሰዱት፣ ከእኔ ጋር ያለውን አውቃለሁ። ኢየሱስ ጌታ። ይህም የእናንተ ነው፣ ችግር የለውም። ስም ብቻ ነው ያወጣላቸው። የመጀመሪያውን ኤሴቅ አለ። ኤሴቅ ማለት የተጣላሁብሽ ማለት። ኢየሱስ ጌታ። መጥተው ሲከራከሩት ስጥና አለ። የተጣላሁብሽ፣ የተከራከርኩብሽ ኢየሱስ ጌታ ብሎ ትቷት ሄደ።
አሜን።
ሶስተኛውን ሲቆፍር ጠጋ ብሎ አለት ላይ ቆፈረ።
ኢየሱስ ጌታ ነው። ከፍ ብሎ ወደ ተራራ ወጣ ብሎ
ድንጋዩን ቆፈረው ይላል። አንድ ሰው አሜን ይበል እስቲ። አለቱን ሲቆፍረው አለቱ ምንጭ ሰጠው።
አሁን አዩና ይሄ ሰው ኢየሱስ ጌታ ነው። ከዚህ ሰው ጋር ክርክር አያዋጣም።
ከዚህ ሰው ጋር መጣላት አያዋጣም። ከዚህ ሰው ጋር ያለው መስማማት ብቻ ነው የሚያዋጣ። ዛሬ በጌታ በኢየሱስም ከአንተ ጋር ውል ለማድረግ ይመጣሉ፣ ለመስማማት ይመጣሉ፣ ፈርምልኝ ሊሉ ይመጣሉ። ከአንተ ጋር መስማማት ይሻለናል ሊሉ ይመጣል።
እጃችሁን አንሱና ስምምነት ፈልገው ነው የሚመጡት በሉ። እኔ እኮ መልእክት የተናገርኩ በኋላ አስነስቼ አረጋግጥላችኋል። ኢየሱስ ጌታ ነው። ከዛ ተመልከቱ፣ አለቱ ላይ ምንጭ ሲወጣለት አዩና ቢጠብቅ ተከራካሪ ነው። እሱ ደግሞ ክርክር ደስ ይለዋል፣ በረከቱ ይጨምርለታል። በገፉት መጠን በተከራከሩት መጠን ወደ ከፍ ወደ አለ ምንጭ እያስጠጉት ነው። ስለዚህ ዞር ሲል የሚከራከር የለም፣ እሱ ዞር ሲል የሚከራከር የለም። በቃ እንደዚህ ይሁን አለ። ስሟ ርሆቦት ይባላል።
አንድ ሰው አሜን ይበል እስቲ። ስሟ ምን ይባል? ርሆቦት ይባል። ርሆቦት ማለት ትርጓሜው እንደዚህ ማለት ነው፣ እግዚአብሔር አሰፋልን። አንድ ሰው ተስማምቶ አሜን ይበል እስቲ። በምድር ላይ እንበዛለን አለ። ዛሬ እንደዚህ ይሆናል። እግዚአብሔር ያበዛላችኋል። ምስጋናችሁን ያበዛዋል። እልልታሽን ያበዛዋል። በረከትሽን ያበዛዋል። ሰላምሽን ያበዛዋል። መጎብኘትሽን ያበዛዋል።
እጃችሁን አንሳና ያበዛዋል በሉ። ከዛ ክርክር ቢጠብቅ የለም ጥሎ ሄደ። እሷንም አይገርማችሁ? እኔ የገረመኝ ነገር ለክርክር የሚሸሽ መስሎኛል። ሰውየው ለካ የተሻለ ነገር ፈላጊ ነው፣ ረክቶ የማይቀመጥ። ለዛ እኮ ነው ጳውሎስ በኋላ ያለውን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ አለ። ጳውሎስ ወደ ኋላው ቢዞር እኮ ብዙ ተአምራት አለ። ሶስተኛ ሰማይ ሄደ ሰው በእሷ እየተደነቀ መኖር ይችላል። እኔ ማለት እኮ እያለ ኢየሱስ ጌታ ስለዛች ጉዳይ እየደጋገመ እያወራ እድሜው መጨረስ ይችላል። ታሪክ እንደሚያወሩ አባቶቻችን ብዙ አባቶችን ጠጋ ብላችሁ እኔ እኮ በዚህ ዘመን በዚህ ዘመን ይሏቸዋል። ቆሟል። ወደፊት ያለውን ስራቸው እዛ ጋር አቁመው የትላንትና ነው የሚያወሩት። ጳውሎስ ደግሞ እንደዛ አይነት ነገር አላውቅም አለ። ወደፊት የሚበልጥ
ክብር አለ። ዛሬ እኔ ይኸውልሽ የሆነ የተከፈተ በረከት አለ፣ የሆነ የተለቀቀ ምንጭ አለ። እሱ ጋር አትቆሚም። ሌላ በረከት ጋር መሻገር ይሆናል። ወደ ሌላ ክብር ማለፍ ይሆናል። ወደ ሌላ መገለጥ ታልፋለች።
አልፎ ሄደና ሳቤ ወደምትባል ምንጭ ተሻገረ። አንድ ሰው አሜን ይበል። ምን ወደምትባል? ሳቤ ወደምትባል ምንጭ ተሻገረና ሲያዩት ሰውየው በቃ መጨመር ብቻ ነው ያስቀናቸው፣ ያበሳጫቸው መጨመሩ ነው፣ መባረኩ ነው። ከዛ በኋላ ሲያዩት ሲከራከሩት ይጨምራል፣ ሲገፉት ይጨምራል። ጉዳዩ ለካ ከኪዳኑ ጋር ነው።
ዛሬ ለአንድ ሰው መልእክት አለ። ድካምሽ እያለ ኪዳንሽ ይታሰባል። በኢየሱስም በኪዳን ነገራችሁ ይጨምራል።
እጃችሁን አንሱና እኔ በሉ እስቲ ኪዳን ያለኝ ሰው ነኝ በሉ። እግዚአብሔር ከኔ ጋር ነው በሉ።
ነገሬ በሉ እስቲ የሚጨምር በሉ፣ የሚበዛ ነው በሉ።
ክብር ለኢየሱስ ይሁን። ከዛ የሚገርማችሁ ነገር መጡ፣ ላካቸው ንጉሱ። የንጉሱ ባለሟሎች ሁሉ ወደ ይስሐቅ መጡና እንደዚህ አሉ። ይስሐቅ ተልከን ነው የመጣ ነው። እንደዚህ አላቸው ይስሐቅ፣ ትላንት ጠልታችሁ፣ ኢየሱስ ጌታ ነው። ትላንት ምን ብላችሁ ደግሞ ማሳዳችሁ አልነበር? ዛሬ ምን ፈልጋችሁ መጣችሁ ሲል እንደዚህ አሉ። አሁን ልናሳድድህም ልንጠላህም አይደለም፣ እግዚአብሔር ካንተ ጋር መሆኑን አውቀናል።
አንድ ሰው አሜን ይበል ባካችሁ። እግዚአብሔር ከማን ጋር መሆኑን አውቀናል። ከአንተ ጋር መሆን አውቀናል። አሁን የመጣነው ከአንተ ጋር ስምምነት ለማድረግ ነው። አሁን የመጣነው ከአንተ ጋር ለመፈራረም ነው። አሁን የመጣነው ከአንተ ጋር እግዚአብሔርን ለማክበር ነው። አንድ ሰው እጁን ከፍ ካደረገ ዛሬ መልእክት አለኝ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ከአንተ ጋር መሆኑ በትውልድ መካከል ይገለጣል። በጠላቶች ፊት ይገለጣል። በአሳዳጆቻችሁ ፊት ይገለጣል። እግዚአብሔር ከአንቺ ጋር ይሆናል።
ኢየሱስ ጌታ ነው። እስቲ እግዚአብሔር ከኔ ጋር ነው በሉ። ድገሙና በሉ። ስለዚህ ከዚህ በኋላ በአንተና በእኛ መካከል፣ በእረኞችህና በእረኞቻችን መካከል፣ በበረከትህ መካከል እኛ ላንጣላ፣ አንተ እኛን ላትነካ፣ እኛም አንተን ላንነካ ውል እናድርግ። ኢየሱስ ጌታ ነው። እጃችሁን ከፍ አድርጉና ከዚህ በኋላ በሉ ጠላቴ በሉ ነገሬን አይመታም በሉ፣ ነገር ግን በሉ
ከኔ ጋር በሉ ተስማምቶ ይቀጥላል።
ኢየሱስ ጌታ ነው። አምላክሽን አክብሮ
አምላክሽን አይቶ እጅ ሰጥቶ ሟርተኛው መንደርሽ ላይ ሲሟርት የኖረው እኮ ነው። ሰፈር ላይ ሲሟርት የኖረው እኮ ነው። ትነቀላለች ሲል የነበረው እኮ ነው። አሁን ያንቺ አምላክ ይበልጣል፣ አሁን ያንተ አምላክ ይበልጣል ብሎ በኢየሱስ ስም እጁን ይሰጣችኋል።
ክብር ለጌታ ይሁን። እሺ፣ የዛሬ ሳምንት ወደ ጀመርነው የትምህርት ሀሳብ እንሄዳለን። ኢየሱስ ጌታ ነው። አንድ ጊዜ ይህን ቪዲዮ አቁመውና እንደገና ጀምርልኝ።